ፍቃዳችን 2 አመት አልፎታል መታደስ አይችልም እያለን ነው ላላችሁ፣ አዎ 2 አመት ውስጥ በቅጣት ማደስ ትችላላችሁ። የቅጣት ብር ከፍላችሁ 2 አመት ካለፈው ግን በቅጣትም ስለማይታደስ በአዋጅ ነው የሚሰረዘው። ከገቢዎች clearance ወስደን የመዝጊያ clearance eTrade ውስጥ ገብተን 52 ብር ከፍለን ደብዳቤ ይላክልናል። በዛ መልኩ ነው መዝጋት የምንችለው እንጂ መታደስ አይችልም ስላለ ፈቃዴ በቃ ተቃጥሏል፣ ድጋሚ አውጥቼ መስራት እችላለሁ ምናምን ይላል። ነገር ግን አይደለም። የዛሬ 10 አመት፣ 5 አመት፣ 2 አመት የምታወጡ system ላይ የተመዘገበ ስለሆነ አይጠፋም። ገቢዎችም ኢትሬዶችም ንግድና ኢንዱስትሪ እየሰራችሁ እንደሆነ ነው የሚያውቁት። ማለት እነሱ ጋር ባትሄዱ እየሰሩ ነው ብለው ነው የሚያስቡት። በተለያየ ምክንያት ያወጣችሁን ፍቃድ ሳትዘጉ አትቀመጡ። ምክንያቱም ተጠያቂ ያደርጋችኋል። ሌላ ደግሞ ወደፊት የተሻለ ቦታ ገንዘብ ስታገኙ ድጋሚ ልከፍቱ ስለምትችሉ፣
ማህበራትም ከሆናችሁ ማህበራችሁ በኪሳራ ምክንያት ካቆማችሁ ወይም ከተበተነ ዝም ብሎ ማቆም ሳይሆን ኦዲት ሪፖርት ጽፋችሁ ከገቢዎች ደግሞ clearance ወስዳችሁ ማዘጋት ነው እንጂ ዝም ብላችሁ አትተውት።
2 አመት፣ 3 አመት፣ 4 አመት እየቆጠረብን ከምንሄድ ገቢዎች ደግሞ አሳማኝ ምክንያት ካለን አስቀንሰን፣ ንግድና ኢንዱስትሪ ደግሞ እኛ ስንወጣ ሌላ ተከራይ ስለሚገባ እነሱ ደብዳቤ የሚጽፉልን ከሆነ እንደዚህ አድርገን ፍቃዳችንን ዘግተን ብንቀመጥ። ብዙ ሰው ደግሞ ቅጣት ውስጥ የሚገባው ከገቢዎች clearance ከወሰደ በኋላ በቃ ጨርሻለሁ ብሎ ቁጭ ይላል። ነገር ግን አይደለም። ከገቢዎችና ንግድና ኢንዱስትሪ የተለያዩ ነገሮች ስለሆኑ ፍቃዳችን መታደስ አለበት በየአመቱ፣ እንደዚህ ቅጣት ውስጥ እንዳንገባ ማለት ነው። 2 አመት አልፎታል መታደስ አይችልም የሚል ፍቃድ በዚህ መልኩ ነው እንጂ የሚነሳው በእድሳት አይነሳም።